እሺ ይቅርታ፣ አንድ ጊዜ እኔ አንድ ጥያቄ ልጠይቅሽ አይደለ? ባለፈው ሚዲያ ላይ ወጥተሽ ሩታ እርጉዝ ናት እያልሽ ነበር አይደለ? ስለዚህ ወጥተሽ እርጉዝ ናት ብለሽ መዋሸትና ለ audience ይሄንን መናገሩ ለምን አስፈለገ? ይሄንን ብቻ በግልጽ አማርኛ እንድትነግሪኝ ነው የምፈልገው እንጂ ሌላ ዙሪያ ጥምጥም እንድትዞሪ አልፈልግም።
እውነታው ግን አንተንና ሩታን ለማለያየት ሳይሆን አንተንና ሩታን ለማስታረቅ ነው ይሄን ሁሉ ነገር ሳረግ ነበር።
ይመስላችኋል?
ከገባችሁ ማለት ነው። አዎ ብያለሁ። እኔ ሩታ እርጉዝ ናት አዎ ብያለሁ። ያልኩበት መንገድ ሄድኩኝ፣ ለፋው፣ ሞከርኩኝ፣ ጣርኩኝ። በዚህ መንገድ ይስተካከላል አይሆንም፣ በዚህ መንገድ ትታረቃላችሁ ብዬ ብሞክር አይሆንም።
ምንም አልሞከርሽም። እንደ ጥፋትሽ ከሆነ ሁለቱ አንድ ላይ እንዲሆኑ ምንም አይነት ሙከራ አላደረግሽም። ሜሪ ማለት ሁለቱ እንዲለያዩ እያደረግሽ ያለሽው መንገድ እንጂ ለሰው እየታየ ያለው እንጂ ለነሱ አንድ ላይ ለመሆን ምንም እየከፈልሽ ያለው ዋጋ ምንም የለም። ምንም ማለት እንዴ ከመጀመሪያ ጀምረሽ እነሱ ሁለቱን ለማስታረቅ ነው ብለሽ አንተ ለእሷ ስሜት አለ ወይ አንቺስ ለእሱ ስሜት አለሽ ወይ ብለሽ ጠየቅሽ። አንድ ሰው እንዴት ነው የሆኑ ሰዎችን የሆኑ ባለትዳሮችን ለማስታረቅ መሀል ገብቶ እንዲህ አይነት ጥያቄ የሚጠይቀው? እስቲ ንገሪ። እንዴ ትፈልጋታለህ ወይ ለእሷ ስሜት አለ ወይ ብለሽ ጠየቅሽ። የተናደዱ ሰዎችን ማለት እነሱስ ሊታረቁ ፈልገው ቢሆን ራሱ እንዴት አዎ እኔ ከእሷ ጋር ልታረቅ እፈልጋለሁ ብሎ ያወራሉ። ማንም ሰው እኮ መሸነፍን አይወድም አይደለ? Somebody ያኛው ሰው ይሸነፋል ብሎ ይጠብቃል እንጂ እኔ ልሸነፍ ብሎ ማንም እንትን አይልም።
እየደረሰብኝ ያለውን ነገር እኔ ነኝ የማውቀው። ከሌላ angle አትየው። በእግዚአብሔር ለምንድን ነው ሜሮንስ እንዲህ የምታደርገው ብለህ እስኪ አስብ። ምን የማገኘው ጥቅም አለ? በእውነት እኔ እናንተ ሰላም እንድትሆኑ በእውነት እኔ ስንት ሰው ነው በእናንተ ተጨንቆ ስንት ሰው ነው text የሚያደርግልኝ እባክሽ አስታርቃቸው የሚለኝ።
እየጨነቀኝ ነው የባሰ በእግዚአብሔር።
የማይለኝ ሰው የለም፣ የማይደውል ሰው የለም። እግዚአብሔርን ነው የምነግርህ። በቃ
Text እኮ በጣም ትንሽ ነገር ነው። ከ text ም ያለፈ ነገር ነው ለአንቺ የሚገባው ማለት ባደረግሽው ስራ መጠን ማለት እንዲህ የሰራሽው ስራ አሁን አንድ ሰው የሚሰራ ስራ አይደለም የሰራሽው። ባለትዳሮች መሀል ገብታችሁ በጠበጣችሁ፣ ህይወታችሁ ምስቅልቅሉን አወጣችሁ። ብዙ ነገርን ያለሙ ሰዎች መሀል ገብታችሁ እንዳልነበረ አደረጋችሁ። ጭራሽ እንደማይተዋወቅ ሰው እንዲሆኑ አደረጋችሁ። አብርሃም ደግሞ ተይ በቃ እኔ እየተጨናነኩ ነው የምትላቸው። ቆይ አንተም እዚህ ድራማው ላይ አለህበት ነው ወይስ ለ YouTube view ገንዘብ ለመስራት ነው ወይስ እንዲህ አይነት ድራማ የምትሰሩብን እኛ ላይ? እኛ ጋር የገባን እሱ ነው። ምንድን ነው የእናንተ ሴራችሁ እንዴ? እኛን ምን አድርጉ ነው የምትሉ? ንገሩን እሱን ብቻ።
ነው ብዬ ከምነግርህ በላይ ማለት ነው። በቃ እኔ ሱስ ኖሮብኝ አይደለም ከሰው ጋር የምጣላው፣ ከአንድ ሰው ጋር የምጣላው እኮ። በቃ እናንተም ሰላም ፍጠሩ። በቃ ሰላም ስጡን። እናንተ ሰላም ከሆናችሁ ሁሉ ነገር ሰላም ይሆናል።
ሰላም እንዴት ናችሁ? የጽጌ ሮያል
እነሱ ሰላም እንዳይፈጥሩ ያደረጋችሁ በመጀመሪያ ደረጃ እናንተ ናችሁ። አንድ ብርጭቆ ሰብራችሁ እኮ በቦታው ጠጋግኜ ውሃ ቀዳበታለሁ ብትሉ ትቀዳላችሁ፣ ግን ያ ውሃ አይቀመጥም ለሰከንዳት ያክል ራሱ ማለት ነው። እንደዛ ነው። የእነሱንም ህይወት ከሰባበራችሁ በኋላ ዳግም አንድ ላይ ሁኑ ማለት ከባድ ነው። አሁንም እነሱ ሁለቱ አንድ ላይ እንዲሆኑ የምትፈልጉ ከሆነ መንገዱ በጣም ቀላል ነው። እናንተ ናችሁ ዙሪያ ጥምጥሙን እየሄዳችሁ ሁሉንም ነገር እያከበዳችሁት ያላችሁ ማለት ነው። That means ምን ለማለት አስቤ ነው፣ እነሱ ሁለቱ አንድ ላይ እንዲሆኑ የምትፈልጉ ከሆነ በትላልቅ ሰዎች ወሬውን ነገሩ እንዲያዝ አድርጉ። ጋሼም ከቡታጅራ ሊመጡ በጣም እንትን እያሉ ነበረ። እርሳቸውን የሚያመጣ ሰው የለም። አንቺ ሄደሽ እንደው ይሄንን ውለታ ብቻ ዋይ ከቡታጅራ ጋሼ ሄደሽ ይዘሻቸው መጥተሽ በሁለቱም መሀል ጋሼ መጥተው ነገሩን ይፍቱት። በጣም ቀላል ነገር ነው። እናንተ አሁን አብርሃምና ሩታ አንድ ላይ እንዲሆኑ የምትፈልጉ ከሆነ ጋሼ ከቡታጅራ ይዛችሁ መጥታችሁ ነገሩን በሁለቱም በኩል ያለውን ስህተት ሁሉንም ነገር አይተው አንድ ላይ ማድረግ ለጋሼ ይቀላቸዋል። በቃ ሁለቱም አንድ ላይ እንዲሆኑ የምታስቡ ከሆነ፣ የሁለቱም አንድ መሆን ደግሞ ለእናንተ ሰላም የሚፈጥር ከሆነ፣ የእውነትም እንደምታወሩት ከሆነ በቃ ጋሼን ከቡታጅራ ጥሩትና ነገሩን እንዲያዩ እናንተ አድርጉ። በቃ ከእናንተ የሚጠበቅባችሁ ይሄ ነው። ምንም ሌላ ነገር ማድረግ የለባችሁም።
ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ጠረውን ነገር አይታችኋል። የሩታን የእርግዝና ውጤት ለማወቅ ፈልገን ነበር። ነገር ግን ሰዓት ስላልተመቻቸልን ቪዲዮ ሙሉን አላሳየናችሁም ነበር እና ውጤቱን ግን ሰምተነዋል።
አሁን ሩታ ራሱ እዚህ ድራማ ላይ አለች ብዬ ነው የማስበው። Somebody መጥቶ ነይ ተመርመሪ አንቺ እርጉዝ ነሽ ስላላት ከቤት ዝም ብላ ተጎትታ ወጥታ ለምርመራ መሄድ የለባትም። አንድ ባሏ አይደሉ እንዲህ ወይስ ያረገዘችው ከዳኒ ነው እንዴ? ይህንን ተቆርቁሮላት የሚመጣው ለምንድን ነው ዳኒ? ለምን ይህን ያህል ሩታስ ለእነሱ ታዛ ልትሄድ ትችላለች? ስለ ራሷ እነሱ ከእሷ በላይ ያውቃሉ ማለት ነው። ሩታም በዚህ ነገር አምናበታለች ማለት ነው። ማንም መጥቶ አሁን ለምሳሌ እኔ ሩታ አንቺ እንዲህ እንዲህ ነሽ ብዬ እንትን ብላት በቃ ከኔ ጋርም እንትን ትላለች ማለት አንቺ እርጉዝ ነሽ ተብለሻል፣ ነይ አብረን እንሂድና ተመርመሪ ስለተባለች መመርመር የለባትም። ስለ ራሷ ከሌላ ሰው ይልቅ ስለ ራሷ እሷ የምታውቅ ከሆነ ለሌላ ሰው ዝም ብላ ታዛ እነሱ ስላሉ ሄዳ መመርመር የለባትም እንዴ።
አላቅም። ምክንያቱም እዛ በወቅቱ እሷ ፈቃደኛ ብትሆን፣ ዶክተሯ ፈቃደኛ ብትሆን፣ እሷ በአንደበቷ ብትናገር ጥሩ ነበረ። ምክንያቱም ለታማኝነቱ ማለት ነው።
እና ደግሞ አልትራሳውንድ ያላችሁት ቦታ ላይ ማለት ነው ያኔ ሩታ መድኃኒት የዋጠችበት ጊዜ የሄዱበት ሐኪም ቤት ነው የሄዱት የያኔዋ ራሱ ጋር ማለት ነው። እና አልትራሳውንድ ምናምን ቀላል ነገር አይደለም። የሆነ special የሆነ ለራሱ ራሱን የቻለ ዶክተር አለ። ብዙ ሕክምና ቤቶችን ብትሄዱ ከሌላ ቦታ ወይ ይመጣል ወይ ራሱን የቻለ ሌላ ሕክምና የማይሰጥ ዶክተር ነው አልትራሳውንድ መመርመር የሚችለው ማለት። እና በራሷ ዶክተር ዝም ብላችሁ ለቪዲዮ ብላችሁ እንትን አደረጋችሁ። ግልጽ ነው እሱ ማለት።
ሩታ በዛ አይነት መንገድ ነገሮችን accept ስላደረገች አብርሃም ደግሞ ነገሩን ማወቅ አለበት ብዬ አስቤ ዛሬ ጠዋት ደውዬለት ነበርና።
አብርሃም ነገሩን እንዲያውቅ ብትፈልጉ ኖሮ እኮ መጀመሪያ ሩታ ከተኛችበት እናንተ ወስዳችሁ ማስመርመር የለባችሁም። መጀመሪያ ማማከር የነበረባችሁ አብርሃምን ነበረ። የሩታ እርግዝና ነገር የሚያሳስባችሁ ቢሆን መጀመሪያ አብርሃምን አማክራችሁ ይሄ ነገር እንዴት ነው፣ የእውነት ነው ወይ ሩታ ያረገዘችው ብላችሁ አብርሃም ከፈቀደ ነው እናንተ ሩታን ከቤት ወስዳችሁ ማስመርመርም ያለባችሁ ማለት ነው። ምናልባት አብርሃም ባይመቸው ራሱ ስራ busy አድርጎት ቢሆን ራሱ ማስመርመር ያለባችሁ እናንተ ከአብርሃም ፍቃድ ካገኛችሁ በኋላ ወይም ከአብርሃም ጋር አንድ ላይ ወስዳችሁ ነበር ማስመርመር ያለባችሁ ለአብርሃም ብታስቡ ማለት አብርሃም ማወቅ አለበት ብለን ስላሰብን ስትሉ እንዲህ እናንተ ምንም እኮ አይደላችሁም ለሩታ አይደለ ምንም አይደላችሁም። ባለፈው የመታችሁ ጓደኞቻቸው ናችሁ እንጂ እናንተ ከአብርሃም በላይ ምንም አትቀርቡም፣ ከእናንተ ተዋወቁም። በቃ ለአብርሃም ብታስቡ አብርሃም ማወቅ አለበት ስትሉ አብርሃም እንዲያውቅ ብትፈልጉ ኖሮ እኮ መጀመሪያ ከአብርሃም ጋር አውርታችሁ እና ይሄን ነገር የመስማትም የማየትም ጉጉት ካለባችሁ አብራችሁ ሄዳችሁ ከአብርሃም ጋር ጭምር ሄዳችሁ ማስመርመር ትችሉ ነበረ።
እዛ ሳይሆን መነጋገር ካለባችሁ በስነ ስርዓት ለምንድነው እንደዚህ የተፈጠረው? Okay በቃ ስሜትን ለመቆጣጠር ሞክር። ተረዳህ?
ችግር የለውም። እኔ አሁን ሳልረዳሽ ቀርቼ አይደለም፣ ግን ደግሞ አንቺና ዳኒ ራሱ ሆስፒታል ላይ ሄዳችሁ እንደዚህ ማድረጋችሁ ትክክል አይደለም። ቪዲዮ እየቀረጻችሁ ምንም ልጅቷ ላይ ሌላ ነገር ነው እንትን እያላችሁ ያላችሁ።
ምንድን ነው ያጠፋነው? ምን አደረገ?
ጭራሽ እኮ ምንድን ነው ያጠፋ ነው የምትለው ነገር እኮ ነው የጽጌ የሚገርመው። እንዴ አንቺ ምን ቤት ሆነሽ ሩታን ከቤት ጠርተሻት ተመርመሪ ልትይ ትችያለሽ? ከባዶ መሬት ተነስተሽ ማለት ምን ሆነሽ አንቺ ጓደኛዋ ስለሆንሽ እ ለሁሉም ነገር እኮ አብርሃም አለ አይደለ? አብርሃምን ማማከር ነበረባችሁ።
ምን አረገ? የተለየ አጥፍተን ሊሆን ይችላል። እሺ እሱም ጥፋት ሊሆን ይችላል፣ አላውቅም። ግን ደግሞ እኛ ድንገት ነው ሲጀምር ሐኪም ቤት እንሂድ ብለን አይደለም የመጣው።
ሊሆን ይችላል
ድንገት ነው ያ ነገር የተፈጠረው ታውቃለህ። በቃ check መደረግ አለብኝ ምናምን ብላ
ሆን ብላችሁ አስባችሁበት ነው ቤት ሄዳችሁ ልጅቷን ይዛችሁ አስወጣችሁ ምናምን፣ እሷ ምንም ስለማትል ይዛችሁ አስወጣችሁ፣ አለቀ። ቪዲዮ ቀረጻችኋት ምናምን ምናምን፣ ከዛ ወደ ቤት ተመለሰች።
ያደረኩት ነገር አይደለም እየነገርኩ ያለሁት። አንዳንዴ ሰው የሆነ ነገር ሲያደርግ ከምን ተነስታ አረገች የሚለውን መጀመሪያ ማሰብ አለ። ትክክል ነኝ እያልኩኝ እኮ አይደለም። ያደረግኩት ነገር ወይም ተገቢ ነው መሆን ያለበት ነገር ነው ብዬ ሳይሆን እኔ ከመጀመሪያው ጀምሮ እናንተ ህይወት ውስጥ ገባሽ ተብዬ ቁጥር አንድ ገባሽ ተብላ የምትጠራ በዚህ እንትን ላይ እኔ ነኝ። ሁልጊዜ ያንን ነገር ለማስተካከል እናንተን ለማስታረቅ በጣም ብዙ ነገር ነው የለፋሁት። ከማላውቀው ሰው ጋር እየተጣላሁ ትናንት እንኳን ከማላውቃት ከፍቅር ጋር እንኳን ተጣልቻለሁ፣ እናንተን ለማስማማት ማለት ነው። ከሁሉም ሰው ጋር እየተጣላሁ ነው እናንተን ለማስማማት በጣም ብዙ ነገር ነው የከፈልኩት። እነሱ ይረዱኝ አይረዱኝ አላውቅም። እናንተ ተረዱኝ አትረዱኝ አላውቅም። እውነታው ግን አንተንና ሩታን ለማለያየት ሳይሆን አንተንና ሩታን ለማስታረቅ ነው ይህን ሁሉ ነገር ሳረግ የነበረው። ተገባችሁ ማለት ነው። አዎ ብያለሁ። እኔ ሩታ እርጉዝ ናት አዎ ብያለሁ። ያልኩበት መንገድ ሄድኩኝ።
በነገራችን ላይ አሁን ሜሪ ያሳዘንሽን እኛን ብቻ ሳይሆን በዋነኝነት ፈጣሪን በጣም አሳዝነሽዋል። ይቅርታ ልትጠይቅ የሚገባው እሱ ነው። እንዴ ልጅን ባከለ ነገር እንዴት እንዲህ ይህን ያህል ልትዋሺ ትችያለሽ? ሩታ እርጉዝ ናት። ኢየሱስ ክርስቶስ።
ለፋው፣ ሞከርኩኝ፣ ጣርኩኝ። በዚህ መንገድ ይስተካከላል ብል አይሆንም። በዚህ መንገድ ትታረቃላችሁ ብዬ ብሞክር አይሆንም።
ምንም አልሞከራችሁም እናንተ ሁለቱ እንዲታረቁ ብትፈልጉ ኖሮ ጋሼን ከቡታጅራ ይዛችሁ ታስታርቋቸው ነበር። በቃ
እየደረሰ እየደረሰብኝ ያለውን ነገር እኔ ነኝ የማውቀው። ተረዳኸኝ አይደል? ለእሷ መቆም አለብኝ። አዎ። እናንተን ግን ለማስታረቅ በጣም ነው የለፋሁት። በቃ እናንተ ግን ልትገኙልኝም አንድ ልትሆኑልኝም አልቻላችሁም። አንተን ስል እሷ፣ እሷን ስል አንተ፣ አንተን ስል እሷ፣ እሷን ስል አንተ። እንዴ እኔ በጣም ነው በቃ ይሄን ሁሉ የማደርገው ለምንድን ነው? ከመጀመሪያው ጀምሮ ያጠፋሽው አንቺ ነሽ ተብዬ ስለተወቀስኩ ነው ይሄን ሁሉ ነገር እያደረኩ ያለሁት። ያለኝና አንድና አንድ አማራጭ ያለኝ ማንም ሰው በልጅ አይጨክንም፣ ልባችሁ ከራራና ወደ ፍቅር ህይወታችሁ ከተመለሳችሁ ብዬ ነው ያን ነገር ያልኩት።
እንጂ ውሸት ነበር።
የዛኔ ዶክተሯን ራሴ ጠይቄያታለሁ። ሌላ ነገር አለ ብያት ምንም ነገር የለም ብላኛለች።
ጽጌ እንደ አዲስ የምትጠይቀው
ከዛ ሰዓት ግን እሷን ካዋራው በኋላ ግን already ነገሮችን እያደረግኩ አማራጭ አጣሁ። እነሱን ለማስታረቅ ጽጌ ምንም አማራጭ አጣሁ። ምን ላድርግሽ?
እንዴ ነገሩ እንደዚህ እንደሚረዝምና ነገ የሆነ ተጽዕኖ እንደሚፈጥርብሽ አታውቂም ማለት አታስቢም?
እንደውም እኮ በጣም እንዲታወቅ ያደረጋችሁት እኮ እንደውም እናንተ ናችሁ። ያው የእናንተ እኔ በጣም ደብሮኛል። ወስዳችሁ በካሜራ ደቅናችሁ አስመርምራችሁ ምናምን ያንን ነገር መፍጠራችሁ እኔ በጣም ነው የደበረኝ። እውነት ንገሪኝ ግን ይሄንንም ልናገር ብመጣ ጠብ ስለሚሆንብኝ እኔ ጋር
እውነት ቢሆን እኮ ሁላችንም ደስታችን ነበረ። ይሄ ነገር እውነት አለመሆኑ ነው ቪዲዮውን ሙሉ ነው ያላስገባንበት ምክንያት እኮ።
ጽጌ መሆንም
እውነት መሆን አለመሆኑን እኮ አብርሃም ለማረጋገጥ አያንስም ነበረ። እናንተ ቸኮላችሁ።
አብርሽ ነው ባለ ጉዳዩ። አሁን እኮ ሰው የዳኒ ልጅ ነው ወይስ የአብርሽ ልጅ ነው የሚባለውን ስሜት የፈጠራችሁት አንቺና ዳኒ በምን አቅም ወደ እናንተ
ነገሩንማ ወደኛ ታት እያመጣሽ ነው ሜሪ። እንዴ topic ኣችን እሱ አይደለም እኮ፣ topic ኣችን እሱ አይደለም።
እንዲሰፋ ስላልሽኝ እንዲሰፋ ያደረጋችሁት እኔ just ለአብርሽ ነው የተናገርኩት። እናንተም አታውቁም ነበረ። ለአብርሽ ያን ቪዲዮ በመስራቴ እናንተ already እንደ ህዝብ አይታችሁት፣ ቪዲዮ ላይ አይታችሁት እነሱን እሷን ወስዳችሁ ደግሞ ማስመርመራችሁ ሌላ issue ፈጠረ ታዲያ
ስንል ነበረ። አብርሃም ወዴት ነው የምትሄደው? ወዴት ነው አንተ ደግሞ ሳንግባባ ነው የምትሄደው? ሳንግባባ ነው የምትሄደው አብርሃም?
መሄድ እፈልጋለሁ
እኮ ወዴት አሁን? እሺ ለምንድነው ስሜታዊ የምትሆነው? በእግዚአብሔር
መሄድ እፈልጋለሁ።
ስሜታዊ አይደለም አሁን።
መሄድ እፈልጋለሁ። በቃ
አብርሽ በክፋት አትዩ፣ በገብርኤል በቃ እኮ አዳምጠኝ።
እኮ በክፋት አይቼው አይደለም። ተረድቼሻለሁ። እሺ አመሰግናለሁ። በቃ እኔ ግን መሄድ እፈልጋለሁ። ተውኝ በእናትህ።
አብርሃም በቃ እየጠየቀች እየለመነች ነው አይደል? አንድ ጊዜ አዳምጣ፣ በቃ አስረጁ በቃ አንቺ ወይ
ተረድቻታለሁ። እኔ ከዚህ በላይ ምንም እሺ፣ ልክ ነሽ። በቃ ይቅርታ ካጠፋሁ ችግር የለውም።
አብርሃም ለምን እንደሱ ይሆናል? ሳታምንበት ሳንታመን
በነገራችን ላይ ሁል ጊዜ አብርሃም እንዲህ ይቅርታ እንደሚያደርግላቸው ስላወቁ ነው እነሱም እንደሚዘባበቱበት ማለት ነው። እንዲህ ይቅርታ መጠየቅ እኮ ትልቅነት ነው፣ ግን ይቅርታን ተማምኖ ሁሌ ማጥፋት በጣም ትንሽነት ነው። የምሬን ሁሌ እየበደላችሁ ድራማ እየሰራችሁበት አብርሃም ላይ በጣም ይደብራል። ይህን ያህል ክፉ መሆን የለባችሁም አብርሃም ላይ። አብርሃም ለሰው ክፉ አይደለም እናውቀዋለን። ግን እናንተ ይህን ያህል ክፋት በሱ ላይ ለሰሩበት እንዴት እንደቻላችሁ እኛ አናውቅም።
መድኃኒዓለም ችግር የለውም።
አብርሃም ሁሌ ይቅርታ እንዳደረገ ነው በነገራችን ላይ። እንግዲህ guys ለዛሬው የነበረን ቪዲዮ ይህንን ይመስላል። ሁላችሁም እንዳያችሁት ነው አብርሃም ላይ ድራማ መሰራቱ እንደቀጠለ ነው። እናንተም ያላችሁን ሀሳብ አስተያየቶቻችሁን በ comment ስር አስፍሩልን። ለዛሬው የነበረን ቪዲዮ ይህንን ይመስላል። እኔ ብዙ ማለት አልፈልግም በእንዲህ አይነት ዙሪያ ላይ፣ ምክንያቱም ድራማ ሁሌ እኛን መሀል ላይ እያስቀሩን እነሱ ወዲህ ወዲህ እያሉ ስለሆኑ ማለት እና ለመፍረድም አልቸኩልም። እስቲ እናንተም ያላችሁን ሀሳብ አስተያየት በ comment ስር አስፍሩልን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።